Stop! Stop! Stop state of emergency!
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 Ethiopian government is killer!
Ethiopian government is killer!
Ethiopian government is killer!
Ethiopian government is killer!
Ethiopian government is genocide!
Ethiopian government is genocide!
Ethiopian government is genocide!
Ethiopian government is genocide!
Ethiopian government is genocide! Ethiopian government is genocide on Oromo. Ethiopian government is genocide on Oromo.
Ethiopian government is genocide.
አድማጮች ተመልካቾቻችን፣ ከዚህ ከአባይ ሚዲያ የቀጥታ ስርጭት ፕሮግራማችን እንደቀጠለ ነው። የሰልፉ ተሳታፊዎች አስተያየት እየወሰድን ነው። ሰላም፣ እንዴት ነሽ?
እሺ፣ በጣም አመሰግናለሁ።
ለምን መጣሽ ሰልፉ ላይ ዛሬ?
ዛሬ ያው የሀገራችን ላይ ያለው የወያኔ መንግስት ህዝብ ላይ የሚያደርሰውን ጭፍጨፋና ህዝቦችን፣ ህጻናትንና እርጉዞችንም እየገደለ ስለሆነ በሱ ላይ ያው እኛ በዘር በሃይማኖት ሳንከፋፈል አንድ ላይ እጅ ለእጅ ሆነን ሁላችንም በዚህ ሰልፍ ላይ ተገኝተናል ማለት ነው።
ምን ማድረግ አለበት በሚቀጥለው ሰው፣ አንቺም ሁሉም ሰው ምን ማድረግ አለበት?
ህዝቡ አሁንም ቢሆን ጩኸቱን ማቆም የለበትም፣ መቀጠል አለበት። በሁሉም ቦታ ላይ ባሉበት ቦታ ላይ ለህዝቡ ድምጻቸውን ማሰማት አለባቸው ነው የምለው።
አመሰግናለሁ። እሺ፣ ሰላም ወዳጅ፣ እንዴት ነህ? ለምንድን ነው ዛሬ ሰላማዊ ሰልፍ ላይ የተገኘኸው?
ዛሬ ሰላማዊ ሰልፍ ላይ የተገኘ ነው እንግዲህ ምንድነው እየተገደለ ያለው እያንዳንዱ ኢትዮጵያዊ ነው። ማንነቱ ምንነቱ ሳይሆን ኢትዮጵያዊ በመሆኑ ብቻ ስለ ነጻነቱ፣ ስለ መብቱ፣ ስለ ጮኸ፣ ስለ ሀገር አንድነት ስለ ጮኸ ብቻ እየተገደለ ነው ያለው ዜጋ። ስለዚህ ያ ግድያ መቆም አለበት እያለን ነው። ዛሬ ኢትዮጵያውያን ዜጎች በራሳቸው ተነሳስተው ስለ ድል እየጮሁ ነው። ስለ ነጻነት እየጮሁ ነው። ሁላችንም የጋራ ጠላት አለን። የተለያየ አመለካከት ቢኖርም የጋራ ጠላታችን ወያኔ ነው። ወያኔ እስከሚወድቅ ድረስ እንታገላለን፣ እንጮኻለን፣ አናቆምም። ይሄንን አመሰግናለሁ።
አመሰግናለሁ። ሰላም፣ እንዴት ነሽ? ለምን ተገኘሽ ሰልፍ ላይ ዛሬ?
ዛሬ የመጣሁት የወገኖቻችን እየተገደሉ ስለሆነ ይህንን በመቃወምና የ state of emergency በመቃወም ነው።
ምን ማድረግ አለበት በሚቀጥለው ሰው፣ አንቺም?
የወገኖቻችንን ድምፅ እንደዚህ ከፍ ባለ በእኛ ድምፅ ማሰማት እንዳለብን፣ ኢህአዴግ እያደረገ ያለውን ነገር መቃወም እንዳለብን፣ በዘር በሃይማኖት ሳንከፋፈል በአንድ ላይ ወጥተን የህዝባችንን ጩኸት ማሰማት አለብን።
አመሰግናለሁ። ሰላም፣ እንዴት ዋልሽ? ለምን መጣሽ ዛሬ ሰልፍ ላይ?
ዛሬ በኢትዮጵያ በሀገራችን በኢትዮጵያ የሚደረገውን ጭፍጨፋ፣ ግድያ፣ እርጉዞችን፣ ህጻናቶችን ጠቅላላ የሚያደርገውን ወያኔ ለመቃወም።
ምን መደረግ አለበት በሚቀጥለው? እስከ መቼ መቀጠል አለበት? ሰው ምን ሀሳብ አለሽ?
እስከ መቼ የሚባል ነገር የለም። ወያኔ አሁኑኑ ለቆ እንዲወጣ ነው የሚያስፈልገው። ምንም የሚያስፈልግ ነገር የለም።
አመሰግናለሁ። ሰላም ሰላም፣ እንዴት ነህ? ሰላም ነው። እንኳን ደህና መጣህ። ወደ ሰልፉ ላይ የተገኘው ለምንድን ነው ዋናው ዓላማ?
ሁላችንም ሁሉም ሰው እንደሚያውቀው አሁን በኢትዮጵያ፣ በኦሮሚያ፣ በአማራ እንዲሁም በተለያዩ ክልሎች ወያኔ ህዝቡን እየጨረሰ ነው። እንዲሁም ደግሞ አስቸኳይ ጊዜ አዋጅ ሰበብ በማወጅ ከሲቪል አስተዳደር ወደ ወታደራዊ አስተዳደር በመለወጥ ህዝቡን እያስጨነቀና እየገደለ ስላለ ይህንን ለመቃወምና ለመላው ዓለም ህዝብ ለማሳወቅ ነው።
በጣም ጥሩ፣ አመሰግናለሁ። እንደምን ዋልሽ? እዚህ ተቃውሞ ሰልፍ ላይ ለምንድን ነው የተገኘሽው?
ይህ ተቃውሞ ሰልፍ እንግዲህ የኢትዮጵያ ዲክታተር የሆነ መንግስት በዜጎቻችን ላይ ህገወጥ የሆነ አስቸኳይ ጊዜ አዋጅ አውጆ ዜጎቻችንን እየገደለ እያሰረ ስላለ ያንን ተቃውሞ ለዓለም ህዝብና ለማሰማት ነው የተገኘው።
በቀጣይ ምን መደረግ አለበት?
ሁሉም ኢትዮጵያዊ በአንድነት ቆሞ ይሄ መንግስት እስኪወርድ ድረስ ይህንን መንግስት ከስልጣን እንዲወርድ በበለጠ መስራት እንዳለብን ነው የማስበው።
አመሰግናለሁ። ሰላም ወዳጄ፣ እንዴት ለምንድን ነው የተገኘው ዛሬ ተቃውሞ ሰልፍ ላይ?
እንደሚታወቀው የኢትዮጵያ መንግስት፣ አሁን ያለው የወያኔ መንግስት በኢትዮጵያ ሕዝብ ላይ አስከፊ ጭፍጨፋና የመብት ጥሰት እያደረገ ስለሆነ ይህንን የመብት ጥሰት ለዓለም ሕዝብ ለመንገር እዚህ አደባባይ ላይ ተገኝቻለሁ።
በቀጣይ ምን ማድረግ አለበት ህብረተሰቡ፣ ሰው፣ ኢትዮጵያዊው?
በቀጣይ የኢትዮጵያ ሕዝብ በሀገር ውስጥም ያለው ውጭም ያለው በአንድነት በመታገል ይህንን ጨፍጫፊ መንግስት ለዓለም በማሳወቅ፣ ለዓለም አቅም ላላቸው ለአውሮፓ ዩኒየን፣ ለአሜሪካኖች በማሳወቅ ይህ መንግስት ስልጣን እንዲለቅ ሁላችንም ርብርብ እንድናደርግ፣ በተጨማሪ በሀገር ውስጥም በሀገር ቤትም ያሉ፣ በሀገር ውስጥም ከሀገር ውጭም ያሉ ተቃዋሚ ፓርቲዎች አንድ ላይ በመሆን ይህንን መንግስት
Okay፣ አመሰግናለሁ። እንዴት ነሽ? ሰላም አልሽ ወይ? ለምንድን ነው የተገኘሽው ዛሬ ተቃውሞ ሰልፍ ላይ?
ወያኔ
Emergency በመቃወም ህዝባችንን ማሰማት ስላልቻለ ህዝባችን ለኢትዮጵያ ለመሆን
ምን ማድረግ አለብን? በቀጣይ ኢትዮጵያዊ ምን ማድረግ አለበት?
ያው መቀጠል አለበት። ኢትዮጵያ ነጻነት እስከሚያገኝ መቀጠል አለበት።
አመሰግናለሁ። ሰላም ሰላም፣ እንዴት ነሽ? ለምንድን ነው የተገኘሽው ተቃውሞ ሰልፍ ላይ?
በኢትዮጵያ ሕዝብ ላይ የወጣውን የጊዜ አዋጅና የህዝብ ደም መፍሰስ በመቃወም።
ምን መደረግ አለበት? አንቺ ወደፊት አንቺ በግልሽ እና ሌሎች ኢትዮጵያውያን ምን ማድረግ አለባቸው?
ምንም ከዚህ በኋላ ያው መንግስት መለወጥ ነው ያለበት እና freedom በሀገር ቤት ላይ ለህዝብ freedom።
አመሰግናለሁ።
ለሁሉም ፓርቲዎች ደርሷል። ስለዚህ ድል ተቀዳጅተናል ማለት ነው።
ሰላም፣ እንዴት ነሽ? ለምንድን ነው የተገኘሽው ተቃውሞ ሰልፍ ላይ ዛሬ?
አስቸኳይ ጊዜ አዋጁን በመቃወም።
አስቸኳይ ጊዜ አዋጁ ለምንድን ነው የተቃወምሽው? ምን መደረግ አለበት ያንን ለመቋቋም?
በአንድነት መታገል፣ አንድነት ኃይል ነው። ኢትዮጵያ ውስጥ የሚሞቱት የእኛም ደም ነው። ያንን በመቃወም።
እሺ፣ አመሰግናለሁ። ሰላም እሙ፣ እንደምን ዋልሽ? ለምንድን ነው የተገኘሽው ዛሬ ተቃውሞ ሰልፍ ላይ?
የዛሬው ተቃውሞ ሰልፋችን እንግዲህ የአስቸኳይ ጊዜ አዋጁንና ወያኔ ደግሞ በሀገራችን ሕዝብ ላይ እያደረገ ያለው ጭፍጨፋ በመቃወም ያደረግነው ሰላማዊ ሰልፍ ነው።
ምን ማድረግ አለበት? አንቺም ሌላም ኢትዮጵያዊ ምን ማድረግ አለበት ይሄንን ነገር ለመቋቋም?
ይህንን ነገር ለመቋቋም የምንችለው ወያኔን በአንድነት መታገል ስንችል ነው። ስለዚህ ሁላችንም ከዘር፣ ከሃይማኖት፣ ከሁሉም ነገር ነፃ ሆነን ኢትዮጵያዊነትን ብቻ ይዘን አንድ ላይ ሆነን በውጭም በአገር ውስጥም ያለን ሰዎች ከታገልን በእርግጠኛነት ለውጥ ማምጣት እንችላለን ብዬ
Okay፣ አመሰግናለሁ።
ድል ለኢትዮጵያ ሕዝቦች፣ ወያኔ ይወድቃል።
ሰላም ሰላም፣ እንደምን ዋልክ? ለምንድን ነው የተገኘው ዛሬ ተቃውሞ ሰልፍ ላይ?
ያው እንደምታየው ኢትዮጵያውያን በአንድ ላይ ወጥተው ኢትዮጵያ ውስጥ እየደረሰ ያለውን ህዝባዊ ጭፍጨፋ በመቃወም እንዲሁም አሁን የተለቀቀውን የ state of emergency ወይም ደግሞ አስቸኳይ ጊዜ አዋጅን ለመቃወም ነው።
ምን ማድረግ አለብን ለወደፊቱ? አንተም ሆነ ሌላም ኢትዮጵያዊ ምን ማድረግ አለበት ይሄን ነገር ለመቋቋም?
ኢትዮጵያዊ በአጠቃላይ፣ በተለይ ደግሞ ኢትዮጵያዊ ወጣቶች ኢትዮጵያ ውስጥ የሚገኙ በውጭ ያሉ በኢትዮጵያ ማህበራዊ፣ ፖለቲካዊ እንዲሁም ኢኮኖሚያዊ ጉዳይ ላይ ያገባኛል ብለው በመሳተፍ የሀገራቸውን መጻኢ ዕጣ ፈንታ እንዲወስኑ ነው ብዬ እላለሁ።
አመሰግናለሁ። ሰላም ሰላም፣ እንዴት ነው? ለምንድን ነው የተገኘው ዛሬ ሰልፍ ላይ?
ዛሬ የተገኘሁት የአስቸኳይ ጊዜ አዋጁን በመቃወም ነው። እንዲሁም በዚህ በአስቸኳይ ጊዜ አዋጁ ምክንያት ህዝባችን ላይ የሚደረገውን አፈናና እንደዚሁም ያለ ምንም አይነት ወረቀት ቤት እየተበረበረ ህዝባችን እየተገደለ እየተረገጠ ስለሚገኝ ይህንን ለመቃወም ለስዊድን መንግስት እንደዚሁም ለአውሮፓ ለዓለም መንግስታት ድምጻችንን ለማሰማት ተገኝተናል። ስርዓቱን እንቃወም።
አመሰግናለሁ። ሰላም ሰላም፣ ለምንድን ነው የተገኘሽው ዛሬ?
ዛሬ እዚህ የተገኘው የ state of emergency ውን ለመቃወም ነው እና ህዝባችንን
ኢትዮጵያ ውስጥ እየተገደሉ ስለሆነ፣ በተለይ ደግሞ ወጣቱ በዘር በምን እየተጨፈጨፈ ስለሆነ እሱን ለመቃወም ድምፄን ለዓለም ለማሰማት።
አመሰግናለሁ። ሰላም ሰላም፣ እንደምን ዋልክ? ለምንድን ነው የተገኘው ዛሬ እዚህ ተቃውሞ ሰልፍ ላይ?
የተገኘሁት እንግዲህ በኢትዮጵያ ውስጥ ከዕለት ዕለት ሰዎች እየተጨፈጨፉ ነው ያሉት። ይሄንን አስጸያፊና አሳዛኝ ታሪክ ተደርጎ የማይታወቅ ነገር በመንግስታችን እርስ በርስ ጭፍጨፋ አስመስሎ መንግስት እያደረገ ያለው ነገር ለመቃወም ነው የተገኘሁት ዛሬ።
በቀጣይ ምን ማድረግ አለበት? አንተም ሆነ ኢትዮጵያዊ?
እንግዲህ እንደ ኢትዮጵያዊነት ሁሉም ሰው እኛ እዚህ የተገኘነው ዛሬ ይሄንን ኢትዮጵያ ውስጥ እየተደረገ ያለውን ወንጀል የዓለም መንግስት በአጠቃላይ ተመልክቶ መፍትሄ እንዲሰጠንና ህዝቡ በአንድነት ተነስቶ ይሄንን አስጨካኝና ይሄንን እንዲቃወም ነው እንግዲህ።
አመሰግናለሁ። ሰላም ሰላም፣ ለምንድን ነው የተገኘው ዛሬ ተቃውሞ ሰልፍ ላይ?
ዛሬ እንግዲህ በዋናነት የተገኘ ነው የአስቸኳይ ጊዜ አዋጁን በመቃወም ነው እና ሀገራችን ላይ የሚደርሰውን ጭፍጨፋ፣ ግድያ ወጣቱ ላይ በኦሮሚያ በአማራ ክልል የሚደርሰውን በመቃወምና ለዓለም ሕዝብ ለማሳወቅ ነው። በተለይ ለስዊድን መንግስት የኢትዮጵያን ሕዝብ የሚረዳውን እንዲያቆም በዋናነት ለማሳወቅ ነው።
በቀጣይ ምን ማድረግ አለበት ኢትዮጵያዊው?
ኢትዮጵያ በሙሉ በአንድነት ሆኖ በብሔር ሳይከፋፈል የኢትዮጵያን መንግስት ተቃውሞ ከስልጣን እንዲወርድ ግፊት ማድረግ ነው።
አመሰግናለሁ። ሰላም ሰላም፣ እንዴት ነህ? ለምንድን ነው የተገኘው ዛሬ ተቃውሞ ሰልፍ ላይ?
ዛሬ የተገኘሁት በኢትዮጵያ ሕዝብ ላይ የተጣለውን state of emergency ለመቃወም።
መቃወም ስትል ምን ማለት ነው? ለወደፊቱ ይሄንን ለመቋቋም ምን ማድረግ አለበት ኢትዮጵያዊ?
የኢትዮጵያ ሕዝብ መታገል አለበት። እኛም የኢትዮጵያን ሕዝብ ትግል መደገፍ አለብን። ከዚህ ሆነ
በጣም ጥሩ፣ አመሰግናለሁ። ሰላም ሰላም፣ እንደምን ዋልክ? ለምንድን ነው የተገኘው ዛሬ ተቃውሞ ሰልፍ ላይ?
ዛሬ እዚህ ቦታ ላይ የተገኘ ነው በኢትዮጵያ ወገኖቻችን ላይ እየደረሰ ያለውን ጭፍጨፋ፣ በ state of emergency አማካኝነት የሚደረገውን ጭፍጨፋ ለማውገዝ እና የዓለም መንግስት ጠቅላላ ይህንን ጉዳይ ችላ እንዳይል ለማሳወቅ ነው። በተለይም ደግሞ የስዊድን መንግስት ለኢትዮጵያ መንግስት አሁን ላለው ግፋዊ አገዛዝ የሚያደርገውን አላስፈላጊ የሆነ እርዳታ እንዲያቆም ለማሳወቅ ነው።
አመሰግናለሁ። ሰላም፣ እንዴት ነህ? እንዴት ነው ዛሬ የተገኘው ተቃውሞ ሰልፍ ላይ?
ሰላም ሰላም። እኔ በ state of emergency በመቃወም ነው፣ ለኢትዮጵያውያኖች ድምጽ ለማሰማት ነው።
ምን ማድረግ አለበት ይሄን state of emergency ውን ለመቋቋምና በቀጣይ ትግሉንም ለማቀጣጠል ምን መደረግ አለበት?
የኢትዮጵያ ሕዝብ በአንድ ላይ መቆም የግድ፣ እከሌ ከእከሌ ከማለት በ group ከመወዳደር በአንድ ላይ ታግለን ይህን ያበቃለትን ወያኔ ስርዓት መናድ እንችላለን። አንድ ላይ ካልቆምን ግን በአንድ ላይ ይጨርሱ፣ በእያንዳንዳችን ነገር እየጨረሱ ስለሚመጡ የግድ በአንድ ላይ መቆም አለ።
በጣም ጥሩ፣ አመሰግናለሁ። ሰላም ሰላም፣ እንዴት ነህ?
ሰላም አለን አለን።
ለምንድን ነው የተገኘው ዛሬ ተቃውሞ ሰልፍ?
ዛሬ እዚህ ሰላማዊ ሰልፍ ላይ የተገኘሁት ወገኖቻችን እየተሰቃዩ ነው ያሉት። እኛ እዚህም ብንሆን ያሉትን ነገሮች ድምጽ ማሰማት አለብን ብለን ስለምናምን ነው እዚህ የመጣነው።
በቀጣይ ምን መደረግ አለበት?
በቀጣይ ሁሉም ህዝብ በአንድ ተነስቶ ይህን አገር ቤት ያለውን መንግስት ማስወገድ አለበት እላለሁ።
አመሰግናለሁ።
አመሰግናለሁ።
ሰላም ወንድሜ፣ ይህ አባይ ሚዲያ ነው። ማስተላለፍ የምትፈልገው መልእክት ካለ?
እሺ፣ አመሰግናለሁ። እኔ ማስተላለፍ የምፈልገው መልእክት ዛሬ በዚህ በሰላማዊ ሰልፍ ለማሳየት የተፈለገው ነገር በቅርብ የታወጀውን የአስቸኳይ ጊዜ አዋጅ ለመቃወምና በዚህ በ27 ዓመት ውስጥ ወያኔ በስልጣን ላይ ለመቆየት የኢትዮጵያ ሕዝብ ብዙ ነገር ከፍሏል። ብዙ ጭቆናም ደርሶበታል። በመጨረሻ ላይ ደግሞ በአሁኑ ሰዓት በየጊዜው ሰዎች እየተጨፈጨፉ እየተገደሉ ነው ያሉት። ይህንን አጥብቀን ለመቃወምና ለዓለም ህብረተሰብ ለማሳወቅ ነው የተገኘው።
ከዚህ በመቀጠል ምን የማድረግ ወይም ሀሳብ ወይም ዓላማ መናገር የምትፈልገው ነገር ካለ?
አዎ፣ እንግዲህ በተገኘው መድረክና አጋጣሚ ሁሉ መደረግ ያለበት ነገር ምንድን ነው? የተለያዩ የፖለቲካ አመለካከቶችን ወደ ጎን ትቶ በዚህ ሰዓት ሁሉም በአንድነት ሆኖ ወያኔን እስከ መጨረሻው ድረስ ተዋግቶ ከስልጣን አስለቅቆ ፍትሐዊና ዲሞክራሲያዊ የሆነ መንግስት በሀገራችን እንዲመሰረት መጣር አለበት ነው የምለው። አመሰግናለሁ።
በጣም ነው አመሰግናለሁ። ሰላም ወንድሜ፣ ማስተላለፍ የምትፈልገው መልእክት ካለ?
እንግዲህ ዛሬ ሰላማዊ ሰልፍ በዚህ በስቶክሆልም ከተማ አድርገናል። ይህ እንግዲህ ሰላማዊ ሰልፍ በ state of emergency ኢትዮጵያ ላይ የተደረገው አክትን ነው። ኢትዮጵያውያኖችን ለማፈን መንግስት የአስቸኳይ ጊዜ አዋጅ አውጇል እና ያ አዋጅ ተገቢ አይደለም፣ ህዝቦቻችንን እያፈነና እያፈናቀለ እያስገደለ ነው የሚል እና ይህንን ለስዊድን መንግስትና ለዓለም ህብረተሰብ ለማሳወቅ ነው።
ከዚህ በመቀጠል ከዚህ በኋላ ወደፊት ወጣቱ ወይም በኢትዮጵያ ውስጥ የሚገኘው ትግል ማስተላለፍ የምትፈልገው መልእክት ካለ?
አዎ፣ እንግዲህ የኢትዮጵያ ህዝብ ጠቅላላ በውጭም በተለያዩ አውሮፓም በአሜሪካም ያለ ህዝብ በአንድነት ለዛች ሀገር ህልውና መቆም አለበት ነው የምለው። ምክንያቱም በአንድነት መታገል አለበት። መከፋፈልን ትቶ አንድነትን ህዝብንና እንዳለ በሀገር ውስጥ ያለውን ህብረተሰብ ሆነ ማህበረሰብ በአጠቃላይ አንድነት በመታገል ከዚህ ከገባበት አጣብቂኝ እንዲላቀቅ ማድረግ አለብን እና ይህንን አደገኛ የሆነ መንግስት ማስወገድ አለበት በአንድነት ታግሎ ባይ።
በጣም ነው የማመሰግነው። ሰላም ወንድሜ፣ ይህ አባይ ሚዲያ ነው። ማስተላለፍ የምፈልገው መልእክት ካለ? ማስተላለፍ የምፈልገው መልእክት ካለ?
በዛሬው ዕለት ባደረግነው demonstration ላይ ያው ሁሉም አንድ ላይ ሆኖ በመሳተፍ ገዢውን ፓርቲ በተሻለ መጠን ማስወገድ በዚሁ መቀጠል እንዳለብን ይሰማል።
በጣም ነው አመሰግናለሁ። ሰላም እህቴ፣ ማስተላለፍ የምፈልጊው መልእክት ካለሽ?
እኔ ማስተላለፍ የምፈልገው ዛሬ በዚህ ዕለት እዚህ የተገኘሁበት ምክንያት አንደኛ ምክንያት state of emergency በኢትዮጵያ ሕዝብ ላይ የተጣለውን ማዕቀብ በመቃወምና እንደገናም ደግሞ ይህንን innocent people በየቦታው ልጆችን፣ ህጻናቶችን፣ ሴቶችን እንደውም ደግሞ ሳይቀር እንዲሁ ያለ ርህራሄ እርጉዞችን ሁሉ የሚገለውን ይህንን regime በመቃወምና ድምፄን ደግሞ ለዓለም ለማሰማት ነው። ይሄ ወያኔ TPLF ከዛ እስከ አልተወገደና እስከ አልወደቀ ድረስ ደግሞ ኢትዮጵያ ምንም ሰላም አታገኝም፣ ህዝቦቿም ሰላም አያገኙም። መውደቅ አለበት፣ ከዛ መነሳት አለበት። ለዚህ ደግሞ እኛ የምናደርገው አስተዋጽኦ እዚህ ለዓለም ህዝብ ድምጻችንን ማሰማት ነው። እዚህ ሆነን ለተለያዩ ዓለም በአጠቃላይ በዓለም ህዝብ ላይ ያለ ሁሉ ድምጻችንን እንዲሰማልን እንፈልጋለን። ይህንን አስተላልፋለሁ።
በጣም ነው የምናመሰግነው። ሰላም ወንድሜ፣ ይህ አባይ ሚዲያ ነው። ማስተላለፍ የምፈልገው መልእክት ካለ እድሉን ሰጥተንሃል።
Okay፣ እሺ፣ አመሰግናለሁ። ማስተላለፍ የምፈልገው መልእክት ኢትዮጵያ ውስጥ ዛሬ የወጣንበት ዋናው ዓላማ ኢትዮጵያ ውስጥ የሚደረገውን የሰብአዊ መብት ጥሰቶችን በመቃወም ነው። ከዛ በመቀጠል ደግሞ አሁን ያለውን አስቸኳይ ጊዜ አዋጅን ጭምር ተቃውመን የወጣ ነው። ከዚህ ደግሞ በተጨማሪ ኢትዮጵያ ውስጥ ያሉ የወጣቶች የሚያደርጉ ቄሮ፣ ዘማ እንዲሁም ፋኖ የሚያደርጉትን እልህ አስጨራሽ ትግል ለመደገፍ እና እነሱን ከጎናችሁ ነን ለማለት ነው። በአጠቃላይ ለድምፅ አልባው ህዝባችን ድምፅ በመሆን በተለይ የስዊድን ሀገር ያለው መንግስት ከኢትዮጵያ መንግስት ጋር የሚያደርገውን ማንኛውም አይነት እርዳታ እንዲያቆምና ማንኛውም ነገሮች አቁሞ የዲሞክራሲ ኃይሉን እንዲደግፍ አስበን ነው እየተንቀሳቀስን ያለ ነው።
ወጣቱ በቀጣይነት ምን ማድረግ አለበት ብለህ ታምናለህ?
ያው እንደሚታወቀው ወጣቱ በሀገራችን ዋናው እና ትልቁ አካል ነው። ይህ ወጣት ደግሞ ይችን ሀገር ሲረከብ ሀገራችንን እንዴት አድርገን የቀድሞ ኢትዮጵያዊነትና ኢትዮጵያውያንን እንደምናስቀድም በአሁኑ በመቀራረብ በመነጋገር ኢትዮጵያዊነትና ኢትዮጵያዊነትን ብቻ አስቀድሞ እንዲታገል መልእክቴን ማስተላልፋለሁ በዚህ አጋጣሚ።
በጣም ነው የምናመሰግነው ወንድሜ።
እኔም አመሰግናለሁ።
ሰላም ወንድሜ፣ ይህ አባይ ሚዲያ ነው። ማስተላለፍ የምፈልገው መልእክት ካለ?
በዚህ በ27 ዓመት ውስጥ በተለይም በአማራው ሕዝብ ላይ እየደረሰ ያለውን ግፍ በወልዲያ ለተገደሉት ወንድሞቻችን ድምጻችንን ለማሰማት ነው እዚህ የተገኘ ነው።
ለወጣቱ ማስተላለፍ የምፈልገው
ወጣቱ አንድነትንና ሀገሩን ጠብቆ በስምምነትና እስከ መጨረሻው ድረስ አንዱ ነው። ወያኔ እስከ መጨረሻው ድረስ ያስወግዳል ብዬ ተስፋ አለኝ።
በጣም ነው የምናመሰግነው።
ሰላም ወንድሜ፣ የምታስተላልፈው መልእክት ካለ?
አዎ፣ ማስተላልፈው በሀገራችን ላይ በተፈጠረው እንትን ከፍተኛ እንትን ላይ በሀገራችን ላይ በተፈጠረው ከፍተኛ እንትን ላይ ህዝቡ ተረባርቦ ያው የብሔር ልዩነት ሳይፈጠር በከፍተኛ ሁኔታ ተረባርቦ ያለውን ገዢ ፓርቲ ለማስወገድ ቢታገል መልካም ነው ብዬ ገምታለሁ።
በጣም ነው የምናመሰግነው። ሰላም እህቴ፣ ይህ አባይ ሚዲያ ነው። ማስተላለፍ የምትፈልጊው መልእክት ካለ?
አዎ፣ ማስተላልፈው መልእክት አለ። ዛሬ ይህንን ሰላማዊ ሰልፍ በማስመልከት ነው ማስተላልፈው መልእክት። በጣም ደስ የሚል ነበረ ዛሬ እንትኑ ይሄ የአዋጁን በመቃወም ነበረ እዚህ ህብረተሰብ የወጣው። በጣም ደስ ይላል። ማለት በዚህ ወያኔ እንደዚህ ሰላማችንን ነስቶ ስላደረገ ይሄን ደግሞ ሰላማችንን ፍለጋ ዛሬ ተሰብስበን ስላለን በጣም ደስ ብሎኛል። አመሰግናለሁ።
ለወጣቱ ማስተላለፍ የምትፈልጊው መልእክት ካለሽ?
ለወጣቱ ማስተላልፈው መልእክት በጣም በርቱ ነው ብለው በዚሁ ቀጥሉ ነው ብለው። በጣም ደስ የሚል ሰላማዊ ሰልፍ ነበረ ዛሬ። በቃ ትንሽ ጊዜ ነው የቀረን ኢትዮጵያ ነጻ ልትወጣ። በጣም አመሰግናለሁ።
በጣም ነው አመሰግነው። ሰላም፣ ይሄ አባይ ሚዲያ ነው። ማስተላለፍ የምትፈልጊው መልእክት ካለሽ?
አባይ ሚዲያ okay። ማስተላለፍ የምፈልገው ዛሬ በዚህ በሰላማዊ ሰልፍ ላይ የተገኘሁት በወገኖቻችን ላይ በአሁኑ ሰዓት ወያኔ ያወጣውን አስቸኳይ ጊዜ አዋጅ በመቃወም ድምፄን ለማሰማት ነው።
በጣም ነው የምናመሰግነው። ተመልካቾቻችን የዕለቱን ስርጭታችንን አሁን በማጠቃለል ላይ ነው የምናመሰግነው። ስለተከታተላችሁን በጣም ነው የምናመሰግነው።